ጠቅላይ ሚኒስትር አብይ አህመድ የታላቁ ህዳሴ ግድብ ሁለተኛ ዙር ሙሌት መጠናቀቁን አስመልክተው የእንኳን ደስ አላችሁ መልእክት አስተላለፉ። ጠቅላይ ሚኒስትሩ የታላቁ ህዳሴ ግድብ ሙሌት በመጠናቀቁ እንኳን ደስ ያለን፣ ኢትዮጵያ በጽናት ትገሰግሳለች ሲሉም በትዊተር ገጻቸው ላይ አስፍረዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በበኩላቸው ለመላው ኢትዮጵያውያን የእንኳን ደስ አላችሁ መልእክት አስተላልፈዋል። በቀጣይ የሀገራችንን የመልማት ፍላጎት ጥያቄ በሚመልስ መልኩ የጀመርነው ሁለንተናዊ የለውጥ ጉዞ በህዝባችን የነቃ ተሳትፎና ድጋፍ ተጠናክሮ ይቀጥላል ሲሉም አቶ ደመቀ ገልጸዋል። የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎና የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤም የግድቡ ሁለተኛ ዙር ሙሌት በስኬት በመጠናቀቁ ደስታቸውን ገልጸዋል። ድህነትን ድል ለመንሳት የጀመርነው መንገድ ፍጻሜ ላይ እየደረሰ ይገኛል ሲሉ ነው ምክትል ከንቲባ ወይዘሮ አዳነች አቤቤ የገለጹት። የታላቁ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት መሳካትን በተመለከተ የተለያዩ ሚኒስትሮች የእንኳን ደስ አላችሁ መልእክት አስተላልፈዋል። አባይ የሰላም፣ የፍቅር፣ የአንድነት አስተባባሪ ገመድ፣ የሰላም የአብሮ የመልማትና የማደግ አገናኝ ድልድይ ለመሆን ቃሉን አድሷል። እንኳን ደስ አለን ያሉት ደግሞ የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል ናቸው። የጤና ሚኒስትሯ ዶክተር ሊያ ታደሰም ሁለተኛው የውሃ ሙሌት በመጠናቀቁ እንኳን ደስ አላችሁ ሲሉ በማህበራዊ ትስስር ገጻቸው አስታውቀዋል። የህዳሴ ግድቡን ሁለተኛ ዙር የውሃ ሙሌት በተመለከተ በተለያዩ ደረጃ የሚገኙ አካላት ደስታቸውን እየገለጹ ይገኛሉ።